እኔ ተፈሪ አለሙ እባላለሁ። የምሰራው ሸገር ሬዲዮ ነው። የቲያትርም ባለሙያ ነኝ። ሬዲዮም ላይ እሰራለሁ።
እኔ ዘነበ ውላ እባላለሁ። በሙያዬ ጋዜጠኛ፣ መርከበኛ፣ ደራሲም ነኝ።
ሚኪ ተስፋ ይባላለሁኝ። ተዋናይ ነኝ። የቲያትርና የፊልም script ጸሐፊ ነኝ። አንዳንዴም አዘጋጃለሁ እና በቃና ቴሌቪዥን ደግሞ የድምፅ ተዋናይ ነኝ።
እኔ ሰለሞን ለማ እባላለሁ። ፈረንሳይ ለጋሲዮን ያደግኩት፣ ኤርትራና ትግራይ ነበርኩኝ። ጎንደር ብዙ ጊዜ እናት ሀገሬን በውትድርና አገልግያለሁ። ከዛ በስነ ጽሁፍ ዓለም ውስጥ በጣም ለረዥም ጊዜ ሰርቻለሁ። አሁንም እየሰራው ነው እስክሞት ድረስ። ያው ነው። ሰለሞን ለማ ገመቹ እባላለሁ።
እኔ ስለሳቸው ልጅ ሆነች ትሰሚያለሽ እኮ፣ ሙስሊም ጎረቤቶች አሉ፣ ሙስሊም ያሳደጉች አሉ። አዲስ አበባ ሜትሮፖሊቲያን አለች፣ ቅልቅል ናት የብዙ ማህበረሰብ። እዛ ውስጥ ነው መጀመሪያ እንትን ያለው።
እንደ የእምነቱ ሰዎችን ያህል ባይሆንም በወፍ በረር እውቀት አውቃቸዋለሁ ማለት እችላለሁ።
አውቃቸዋለሁ። አዎ፣ እንዴት አላውቃቸውም? ይህን ሁሉ የሃይማኖት ተከታይ እንዲሆን ያደረጉ ትልቅና ብዙ ሰው የተቀበለው ሃይማኖትን የሰበኩና ያስተማሩ ሰው ናቸው። ስለዚህ አውቃቸዋለሁ ብዬ ገምታለሁ።
ነቢዩ መሐመድን በዓለም ላይ የተፈጠረ ሰው ሁሉ ያውቃቸዋል ብዬ ነው በግሌ የማምነው። እና በዓለም ላይ እንደሚታወቀው ትልቁ የእምነት ተከታይ ያለው የእስልምና እምነት እንደመሆኑ መጠን በየትኛውም የእምነት ጎራ ውስጥ ያለ፣ ከሙስሊም እምነት ውጭ ያለ ማህበረሰብ ሁሉ ነቢዩ መሐመድን ያውቃቸዋል። ለምን? በእስልምና ሃይማኖት ታሪክ ውስጥ ትልቅ አይከን የሆኑ፣ በአማካይ የ1500 ዘመን ታሪክ ያላቸው፣ ከዛም በፊት በትንቢት የተነገረላቸው፣ የሰውን ልጅ ለማስተማር ለማሳወቅ ትህትናን፣ ደግነትን፣ እርስ በርስ መረዳዳትን፣ ከክፋት መራቅን፣ በትዕግስት መኖርን፣ ፍቅርን፣ መተባበርን ያስተማሩና እንዲሁም ለፈጣሪ የሰው ልጆች ሁሉ መገዛት እንዳለባቸው በየትኛውም ዓለም ዋጋ ከፍለው ያስተማሩ፣ ያሳዩ፣ በትንቢት የተነገረላቸውን ያህል ኖረው ያለፉ ትልቅ ሰው በመሆናቸው እኔ ብቻ ሳልሆን ብዙ የዓለም ማህበረሰብ ያውቃቸዋል ብዬ ነው የማምነው።
ብዙ ጊዜ በኑሯችን መቼስ ያው እንደምታውቂው አብረን አይደለን ያለ ነው። ኑሯችን የጋራ ነው። ተደባልቀን ነው የምንኖረው። እዚህ ጋር ቤተ ክርስቲያን ጸሎት ስትሰሚ እዚህ አጠገብሽ ደግሞ አዛን ትሰሚያለሽ አይደለም? ጓደኛሽ ልስገድ ብሎ ይሄዳል አጠገብሽ። ቤተሰብ አለሽ። ኑሯችን የተሳሰረ ነው በአጠቃላይ። ስለዚህ የምታውቂባቸው መንገዶች ሰፊ ናቸው። ብዙ መንገዶች አሉ። ባትፈልጊ እንኳን አኗኗርሽ ለዛ ይጋብዛል። የእኛ ኑሮ ደግሞ በጣም ጋባዥ ነው ለዚህ። ስለዚህ አንዱ ኑሯችን ነው እንድታውቂም የሚገፋሽ።
እንግዲህ ከስነ ጽሁፍ ጋር የምገናኝ በመሆን የኔ ጽሁፍ አልመርጥም። በግራም ክንፍ ያለውን የግራ ወገኑን፣ በቀኝ ክንፍ ያለውም የቀኝ ወገኑን፣ በደቡብም የሚኖረውን በሰሜንም የሚኖረውን ማህበረሰብ እንዴት ይኖራል፣ ምን ይጽፋል የሚለውን በምረዳው ቋንቋ መጠን የተጻፉትን ነገሮች ሁሉ አነባለሁ። ስለዚህ ምንም እንኳን የኔ እምነት ሌላ ቢሆንም የሌላው እምነት ደግሞ ምን ይላል፣ እንዴት ነው የሚኖሩት የሚለውን አነባለሁ። አንድ ማለት ነው። ሁለተኛ elementary ተማሪ እያለሁኝ አስታውሳለሁ። የሶስተኛ ክፍል ተማሪ ሆኜ አጠገቤ የሚቀመጠው ልጅ የሙስሊም እምነት ተከታይ ነበረ። አስታውሳለሁ፣ ስሙን አልረሳውም፣ ሱልጣን ሰይድ ይባላል። እና ከሱልጣን ሰይድና ከቤተሰቡ ጋር ጥሩ ግንኙነት ነበረን እና ቤተሰቦቹን አያቸዋለሁኝ፣ እሱም የሚያጫውተኝ ነገር ነበርና በዚህ በዚህ ነው። ሌላም ደግሞ የቅርብ ወዳጆቼም ደግሞ ሙስሊሞች ስለሆኑ ከነሱ ጋር በምናደርገው መቀራረብና ኢትዮጵያዊ ወንድማማችነት የእምነታቸውን ሁኔታ እከታተላለሁ። አንዳንድ የሚያዘጋጁት ሙስሊም ነክ የሆኑ ስብሰባዎች፣ ጉባኤዎች ላይ ስለምሳተፍ በዚህ በዚህ ስለ ነብዩ መሐመድ በተወሰነ ደረጃ ለማወቅ ችያለሁ ማለት ነው። ስለሳቸውም የተጻፉ አንዳንድ ጥቅሶችን፣ ከእኛም እምነት ጋር የሚቀራረቡ አስተምህሮችን፣ አሁን ሰው ለሰው ደግ ማድረግ እንደሚገባ፣ አንድ ሰው ተርቦ ሌላው ሰው ጠግቦ ማደር እንደሌለበት፣ አንድ ሰው ታርዞ ሌላው ለብሶ አጊጦ መኖር እንደሌለበት፣ ሌላ ሰው ተጠምቶ አንድ ሰው ደግሞ በጣም እየረካ መኖር እንደሌለበት ያስተማሩ ነብዩ መሐመድ ናቸው። ሌላኛው እምነት መጽሐፍ ውስጥ ያለ ቢሆንም ይህንን ግን የነብዩ መሐመድ ተከታዮችና በተለይ የእስልምና እምነት ማህበረሰብ አባላት ይህንን ተግባራዊ ለማድረግ ሲጥሩ አያለሁኝ። ሌላው ቀርቶ ጎረቤትህ ድሃ መሆኑን እያወቅ ቤትህ ውስጥ የተሻለ ነገር ምግብ አትመገብ፣ መጀመሪያ ለሱ አካፍለው ያለህን ነገር፣ ይህንን ንፉግነትህን ፈጣሪ አይቶ እንዳያዝንብህ የሚለው አስተምህሮ እኔ ስለ ነብዩ መሐመድ ከተጻፉ መጽሐፎች ውስጥ ያገኘኋቸው ጥሩ ሀሳቦች ናቸው። ሌላው ስለ ሌላው ሰዎች ደግ ማድረግ፣ አንድን ሰው ለምሳሌ ከግድያ ከመጥፎ መጥፎ አደጋዎች መታደግ ብዙ ሰዎችን እንደመታደግ ስለመሆኑ፣ አንድን ሰው ደግሞ በክፋት ፍርድ እንዲያገኝ ቅጣት እንዲያገኝ ማድረግ ወይም እንዲገደል ወይም እንዲበደል ማድረግ ደግሞ ብዙ ሰዎችን እንደ መጉዳት መሆኑ፣ ክፉ ነገር ከመናገር ደግሞ ዝም ማለት እንደሚመረጥ በክርስትናው ዓለም መጽሐፍ ውስጥም ቢኖርም በራስ ላይ ሊደረግብህ የማትወደውን መጥፎ ነገር በሌሎች ላይ አታድርግ የሚለውን አስተምሮ ያስተማሩ ትልቅ ነብይ ናቸው።
እስልምናን ለመጀመሪያ ጊዜ የተሰበኩት ቀይ ባህር ላይ ነው። ከባድ እና አስቸጋሪ ፈተና አጋጠመኝ ጦርነት ላይ። በዛ ጦርነት ጊዜ የዳንበትን ጀልባ የሰጠን ሰውዬ ሙስሊም ነው። እናንተ ሂዱ፣ እናንተ እዚህ አይኔ እያየ ብትገደሉ ባላህ እጠየቃለሁኝ። ስለዚህ ይቺን ጀልባ ይዛችሁ ሄዳችሁ ለእናታችሁ ትረፉ ብለው ሲል አላህ ማን ነው ያልኩት መጀመሪያ። ከዛ በኋላ እሳቸውስ ማን ናቸው ብዬ ጠየቅኩኝ። እና ይህ ሰው ለእኔ እንደ ነብይ ነው፣ ለሀገር የሚበቃ ከሆነ እስልምና ላይ አነባለሁ፣ ጠይቃለሁ፣ መረምራለሁ አልኩኝ። ከመጣሁ በኋላ ባለፉት 33 ዓመታት እስልምና ላይ ሳነብ ነበረ። በርካታ መጽሐፍት አንብቤያለሁ። ሁሌም መውሊድ ላይ ነብዩ መሐመድ ላይ የተጻፈውን ታሪክ 100 Great Thinker የሚል መጽሐፍ አለ። እሱ ላይ እሱን ሳላነብ ከቤት አልወጣም። ሁሌም መውሊድ ላይ የነብዩን ግለ ታሪክ አንብቤ ነው የምወጣው እና the last prophet ነው የሚላቸው፣ የመጨረሻው ነብይ ናቸው ነው የሚለው። እኔ ይህንን አምናለሁኝ። በተረፈ ስለሳቸው ከተለያዩ ወዳጆቼም ጋር አውርቻለሁ፣ አንብቤያለሁኝ።
በንባብም ከአብረን ከብዙ ሰዎች ጋራ ብዙ ወዳጆቼ ጋራ አብሬም ስለምኖር የሃይማኖትን ተከታዮች ጋራ ስለምኖርም አውቃቸዋለሁ ብዬ አስባለሁ። ስለሳቸው እናወራለን፣ ስለሳቸው እንነጋገራለን። በተለያየ መንገድም በዓላቸው ይከበራል። በዓላቸው ሲከበር ፕሮግራም እናቀርባለን ስለሳቸው። ስለዚህ ከዚህ በተጨማሪ ደግሞ ንባብም አለ።
አንድ ፍትሃዊ የሆነ አካሄዳቸውን ለማሳየት በበርካታ የሚጠቀሱላቸው መልካም ስራዎች አሏቸው። ግን አንዱን ነው አሁን ላሳይሽ የምችለው። አንዴ ተበደልን ይላሉ። መዲና እሳቸው ከንቲባ ነበሩ። ተበደልን ብለው አይሁዶች ይመጣሉ። ከአይሁዶች ጋር ስብሰባ እያደረጉ እየተነጋገሩ እያለ የጸሎት ሰዓታቸው ደረሰ። ሲደርስ ባኮትን የጸሎት ሰዓታችን ደረሰ፣ ልናቋርጥ ነው፣ ደግሞ የት እንጸልይ ብለው ጠየቋቸው። ይኸው እኔ እዚህ የምጸልይበት ቦታ ይኸውና እኮ ክፍት ነው፣ ገብታችሁ እዚህ መጸለይ ትችላላችሁ አሏቸው። ገብተው አይሁዶቹ የጸሎት ስርዓታቸውን አካሄዱ። መስጊድን አንቺ እንደምታውቂው ንጹህ ነው። ማንም ሰው መስገድና መጸለይ የሚችልበት ምቹ ሁኔታ አለው። ውሃም ካስፈለገ በቅርብ አለ። ንጽህናውን ጠብቆ ገብቶ መጸለይ ይችላል። አይሁዶች ያን አድርገው እንደሄዱ ጋሽ ስብሐት ለአብ አጫውተውኛል። እና በርካታ ነው፣ ሰፊ ነው።
ለምሳሌ ስለ ፍቅር የተናገሩት ነገር አለ። የማያምን ሰው ገነት አይገባም እና እርስ በርሱ የማይዋደድ ደግሞ ጭራሽ አላመንም፣ ገና እምነት አልጀመረም። ስለዚህ ማመንሽ ብቻ አይደለም ማለት ነው ገነት የሚወስድሽ የሚያስገባሽ። አንዱ ለአንዱ ፍቅር ሊኖረው ይገባል። አንዱ ለአንዱ ጥሩ ሀሳብ ሊኖረው ይገባል። ቅን ልቦና ሊኖረው ይገባል። የእምነቱ መጀመሪያ ከዚህ ነው ለእኔ የሚሰጠኝ ትርጉም። ማመን ማለት ሌላውን ሰው መውደድ፣ ለሌላ ሰው ፍቅር ማጋራት፣ ለሌላው ሰው ጥሩ አመለካከት እንዲኖርሽ ማድረግ ነው። ያኔ ነው የገነት መንገድ ክፍት ነው ማለት ነው አደለ? ለምሳሌ ስለ እውቀት የሚናገሩት ነገር አለ። ለድንቁርና መድኃኒቱ መጠየቅ ነው የሚሉት አለ። እውቀትን የሚፈልግ ሰው ፈጣሪ የገነትን መንገድ ያበጅለታል ይላሉ እሳቸው አይደለ? ግን ይሄ ሁሉ ነገር ያለ ፍቅር አይሆንም። አንዱ አንዱን መውደድ አለበት ነው፣ ግዴታ ነው። በቃ ማመን አልጀመርሽም። ያንቺ እውቀት፣ ያንቺ ችሎታ፣ ያንቺ ብቃት፣ ያንቺ ሀብት ምንም አይደለም። ለሌላው ሰው ያለሽ አመለካከት ጥሩ በሆነ መጠን ነው እምነትሽ የሚለካው ማለት ነው። ስለዚህ ይሄ ትልቅ ዓለም የሚያስፈልጋት አስተምህሮ ነው። ትልቅ ትምህርት ነው። ትልቅ እውቀት ነው ከማለት ባለፈ በተግባር ከተኖረበት በዓለም ላይ የምታያቸው ችግሮች አይኖሩም። አሁን እሳቸው ይህን ያሉት ንግግር ማንም ሰው በሕይወቱ መርህ ሊያደርገው የሚገባ ነው። አመንሽ አላመንሽ አይደለም። ለእኔ ይሄ ትልቁ ሀሳብ ነው።
በተለይ እኔ ብዙ ጊዜ ፕሮግራሙን ስለሰራሁባቸው የሚመስጠኝ ታሪካቸው ከኢትዮጵያውያን ጋር ያላቸው ቅርበትና ለኢትዮጵያውያን ያላቸው ኢትዮጵያውያን በደንብ ከልጅነታቸው ጀምረው ኢትዮጵያን ስለሚያውቁ አጠገባቸው በነበሩ ኢትዮጵያውያን በአጋጣሚ አጠገባቸው በነበሩ ኢትዮጵያውያን ምክንያት ለኢትዮጵያ ያላቸው በጎ አመለካከት ይስበኛል። በሌላ መንገድ የተለያዩ ስለሳቸው የሚነገሩ ነገሮች አሉ። አሁን ላለው ሰው አፈታሪክ ሊመስሉ የሚችሉ ትልልቅ ከባባድ ጥያቄዎችን ለሚቀርብላቸው ከባባድ ጥያቄዎች የሚሰጧቸው ቀላል መፍትሄዎች በጣም ይመስጠኛል። እሱ አንዱ ነው እንግዲህ ከእሳቸው የማውቀው። ሌላው እሳቸውን ማደንቀው እና የሚገርመኝ ነገር ቅዱስና ቅዱስ የሆኑ ሃይማኖት ልክ ሃይማኖት የተቀደሰ ነገር ነው ብለን ነው የምናስበው። በጣም ከፍ ያለ ነገር ነው ብለን ነው የምናስበው እና እሳቸው ግን ሃይማኖትን የዕለት ተዕለት ኑሮ እንዲሆን አድርገውታል እና አሁን ከመኖሩና ከሃይማኖት ምንም የሚለየው ነገር የለም። የዕለት ተዕለት ተግባር ሆኗል የእስልምና ሃይማኖት እና እሱ በጣም የሚገርመኝ ነገር ነው። በምን አይነት ሁኔታ በምን አይነት አስተምህሮት እንደዛ ሊያደርጉት ቻሉ የሚል የሚገርመኝ ነገር አለ። ይሁን ስለሳቸው እንግዲህ ማውቀው።
እኔ በጣም የሚደንቅ ካነበብኩት የተረዳሁት በጣም ደስ የሚለኝ አሁን በቅርቡ እንዳጋጣሚ ሆኖ እንደው ይሄ ቃለ ምልልስ ትደረጋለህ ከመባሌ በፊት ፌስቡክ ላይ ሲመላለስ ያገኘሁት ነገር ነው። እሱም ምንድን ነው? ከተበደለ ጋራ ቁም፣ በዳዮቹ እናትና አባትህም ቢሆኑ የሚለውን እጅግ በጣም የምወደውና ትልቅ መርህ ነው። ሰው ሁሉ ቢያደርገው ደስ የሚለኝ ግን ሰውነንና አናደርገውም እና ይሄ ትልቅ ደስ የሚያሰኝና ነቢዩ ምን ያህል ሊቃውንትና ሃይማኖት አባት ብቻ ሳይሆኑ በተፈጥሯቸው ሲፈጠሩ ዳኝነትንም አመዛዛኝነትንም የሰዎችን ተግባቦት እንዴት መሆን እንደሚገባው እንዲያስተምሩ አድርጎ የቀረጻቸው ስለመሆኑ የሚያሳይ ነው።
እንግዲህ ዓለማችን አሁን የደረሰችበትን ሁኔታ ለሚያይ፣ ለሚያደምጥ፣ ለሚገነዘብ የተሰወረ ነገር አይደለም። በአብዛኛው በጦርነትና በሀኬት ወይም ደግሞ በረሃብና በቸነፈር ውስጥ ነው የምንኖረው። ረሃብና ቸነፈሩን የሚያቆመው ፈጣሪ ቢሆንም ረሃብና ቸነፈሩ እንዲቆም ዘወትር የሚጸልዩ ይመስለኛል። አሁንም በህብረተሰቡ ውስጥ እየተመላለሱ ወይም ዱዓ የሚያደርጉ ይመስለኛል። ሌላው ጦርነት እንዲቋረጥ በከፍተኛ ሁኔታ የሚሰብኩ ከዓለም ዓለም የሚዞሩ ይመስለኛል። ይህንን ነው የሚያደርጉት በህይወት ቢኖሩ እሳቸው አሁን ወይም ተመልሰው እግዚአብሔር እንዲፈጠሩ ቢያደርጋቸው ነብዩ መሐመድ ይህንን ያደርጋሉ ብዬ ነው የማምነው።
ልክ ለኢትዮጵያ የሰላም ሀገር ናት ብለው እንደጻፉት ሁሉ ለሌላው ዓለምም የሰላም ምድር መሆኑን ለእስልምና ተከታዮች ጽፉላቸዋል። ምን ያህል ትልቅ ጋሻ እንደሆነ፣ ምን ያህል ትልቅ መከላከያ እንደሆነ ያ ደብዳቤ ሁላችንም የምናውቀው ነው። ሌሎች እዚህ በአባይ ላይ የሚጻፉ ጽሁፎች፣ በአባይ ላይ የሚደረጉ ጥናቶችን ስትመረምሪ ከዚህ ደብዳቤ ጋር የሚጋጩም ያጋጥምሻል። ሙስሊም ሆኖ ሌላ ትርጉም ሊሰጡት ይሞክሩ አሉ። ግን ብዙዎቹ ይህንን ሕግና ስርዓት ጥሰን መሄድ የለብንም ብለው ያምናሉ። ለሌላውም ዓለም ይሄን ጸጋ ይሰጡት ነበር ብዬ ገምታለሁ። አሁን እሳቸው በነበሩ ጊዜ እኮ የነበረ ዓለም ውስን ነው። ሰውም ናቸው ደግሞ እሳቸው፣ መቀባቱም የመጣው በኋላ ነው። ስለዚህም ይቀበሉታል ሰውነታቸውንም የሚያውቁትን። አሁን አንድ ያሉትን አባባል አስታውሳለሁ። አንዱ ሙስሊም እሳቸውን አገኛቸውና ነብዩ አላቸው፣ አቤት፣ እርስዎ እኛን ስለሰበኩን ወደፊት ስንሞት ጀነት እንገባለን። ሌላ ዓለም ላይ እኮ ያሉ እስልምና ያልተሰበኩ ሰዎች አሉ። እነዛ ሰዎች እንዴት ጀነት ሳይገቡ ብሎ ሲጨነቅ፣ አትጨነቅ፣ እዛም መምህራን ይላካሉ ነው ያሉት። በርካታ መምህራን አሁን አልተላኩልንም።
አሁን በሃይማኖት ምክንያት በዓለማችን ውስጥ እየተካሄደ ያለውን ሁኔታ ሊያረጋጉ የሚችሉ ይመስለኛል። ለዚህ መፍትሄ የሚሆኑ ሰው ይመስሉኛል። እንዳልሽው ቢመጡ እና ቢኖሩ ኖሮ እንዲህ የሃይማኖት ነውጥ ይበዛል ብዬ አላስብም።
እንግዲህ እኔ የተናገሯቸው ከተባሉት ካነበብኳቸው ጽሁፎች በአጠቃላይ የተረዳሁት ነገር ምናልባት ለዚህ ዓለም ፍቅርና ትዕግስት ይበልጥ ያስተምራሉ ብዬ አስባለሁ። በሕይወታቸው የገጠሟቸውን ፈታኝ ነገሮች በጣም በትዕግስት እንዳለፉት አይቻለሁኝ፣ አንብቤያለሁ። ለምሳሌ ምን ይላሉ? ከእናንተ ውስጥ በጣም ጠንካራ የሚባለው ሰው ማን እንደሆነ ታውቃላችሁ? በጣም ታጋሽ የሆነው ነው ይላሉ። ስለ ትዕግስት እንዲሁ ሲያወሩ በጣም የተባረከ ስጦታ የሚባለው ትዕግስት የተሰጠው ሰው ነው። ታላቅና የተከበረ የተባረከ ስጦታ የሚባለው ትዕግስት የተሰጠው ሰው ነው። ብዙ ችግሮች ከትዕግስትና ከማስተዋል እጦት የሚመጡ ናቸው። ከትህትና እጦት የሚመጡ ናቸው። ከእውቀት እጦት አይደለም። የእውቀት ችግር የለም። ስታይ የሚያውቁ ሰዎች ናቸው ችግር ሲፈጥሩ የምታየው። የእውቀት ችግር የለም። የትዕግስት የትህትናና የፍቅር እጦት ነው ያለው በዓለም ላይ። ስለዚህ ምናልባት እሳቸው ቢኖሩ ትዕግስት፣ ትህትናና ፍቅር ሊያስተምሩ ይችላሉ። ሰዎችም በተግባር ይህን የሚኖሩትን ነገር አይተው ትንሽ ይታገሳሉ ብዬ አስባለሁ። ይህንን እሳቸው በተግባርም እየኖሩት ነበረ። ለምሳሌ አጠገባቸው አንድ ጀበራሪ የሆነ ሰው ሽንቱን ለመሽናት ላይ ያላቸው ላይ እሳቸው ያሉበት ቦታ ላይ ሲግደረደር ከተከታዮቻቸው አንዱ ይህን ሰው ለማጥቃት ሲነሳ ተወው ነው ያሉት። ተወው ቢያንስ ይጨርስበት እንጂ እንዲህ ነው ያሉት። እንግዲህ አይደለ በተግባር ነው፣ በተግባር ኖረው። ሌላ ምንድን ነው የሚሉት? ታላቁ ጅሃድ የሚባለው ሰው ከራሱ ክፋት ጋር የሚያደርገው ትግል ነው። ስለዚህ ሰዎች ከሰዎች ጋራ፣ ቡድን ከቡድን ጋራ መታገል ሳይሆን ሰው ከራሱ ጋር እንዲታገል የሚጋብዙ ይመስለኛል። ሰው ከራሱ ጋር ከታገለ ዓለም ሰላም ይሆናል። ከራሱ ክፋት ጋር ከታገለ ዓለም ሰላም የሚሆን ይመስለኛል። ስለዚህ ይህን በማስተማር ሰዎች ዓለም ሰላም የምትሆን ይመስለኛል።
እንደዚህ አይነት ሰው የሚጠይቅም አይመስለኝም። ማለትም በእርሶ ላይ ያረፈው ጸጋ በሌሎች ሰው ላይም ይብዛ ከማለት ውጪ ምንም የምጠይቃቸው አይመስለኝም። ስለዚህ ጸልዩልን እላቸዋለሁ። ምንም አልጠይቃቸውም። በሌሎች ላይ የእውነት አማኞች እንዲሆኑ ሰዎች የታይታ አማኝ ሳይሆን፣ አሁን ለምሳሌ ዝም ብሎ ፈጣሪን እወዳለሁ ነብዩ መሐመድን እወዳለሁ ሳይሆን በተግባርና በተግባር ሌላውም እምነት ባለበት ጎራ ማለት ነው እና ሌላውም እምነት የሚከተለውን በጎ የሆነ ነቢይ ልክ እንደዛ እንደ ነቢይ ሆኖ ቢከተለው ዓለም ላይ እንደውም ሰላም ይበዛ ነበር እንጂ ምድር ላይ ያለው ነገር እኮ ምን የማይበላ የማይጠጣ እኮ የለም እኮ የማይለበስ የለም። የጠፋው ፍቅር ነው። እና ነብዩ ቢመጡ ፍቅር በሌላው ላይ እንዲሰፍን በተግባር እባኮትን እንደገና ደጋግመው ይለምኑ ከማለት ውጭ የምላቸው የለም።
አሁን ለተፈጠረው እንዲህ ድሮ ያለን የሃይማኖት ጦርነት በፊትም ነበረ፣ ግን እንደዚህ በጣም ዓይን ያወጣበት ደረጃ ላይ አልደረሰም ነበር እና ይህንኑ ነገር እንዲያደርጉ ይህንኑ እንዲያረጋጉ የምጠይቃቸው ይመስለኛል።
ከባድ ጥያቄ ነው። ከባድ ጥያቄ ነው። ቢሆን አዎ ቢሆን ከባድ ጥያቄ ነው። ስለ ነጻነት ጠይቃቸው ነበር። ነጻነት ለእርሶ ምንድን ነው እላቸው ነበረ። ስለ ነጻነት የምጠይቃቸው ይመስለኛል።
ድንቅ ትምህርት ነው ያስተማሩልን። እጹብ ድንቅ ዜጎችንም በመላው ዓለም ፈጥረውልናል። ግን መቻቻልና መፋቀርን የሰበኩን ያህል ዜጎች ውስጥ አለመስረጹ አሳዝኖኛል። ስለዚህም ከዚህ በኋላ መቻቻልና መፋቀርን አሁን ብዙ ጊዜ ከወንጀል ጋር ከምን ጋር አያይዘው ያነሱታል። ይሄን ሃይማኖት ለእኔ አይስማማኝም። ወንጀለኛው ግለሰቡ እንጂ ማህበረሰቡ አይደለም። ለምሳሌ ያህል አሁን በቅርብ ጊዜ ንባቤ ልንገርሽ፣ ታይምስ ወይም ኒውስዊክ ላይ ነው ያነበብኩት። ኩባ ውስጥ እስልምናን exercise ማድረግ ጀምረዋል። ተሰብኮ የኩባ ዜጎች እስልምናን exercise ማድረግ ጀምረው ወደ 11 ሺህ ምናምን አምላኪያን ተፈጥረዋል። እንዳውም ለመጀመሪያ ጊዜ ስትወለድ እስላም ሆና የተፈጠረችው ልጅ፣ ስትወለጅ እስላም እኮ ነች፣ በኋላ ነው ክርስቲያን የሚያደርጉሽ ወይም ሌላ እምነት ተከታይ የሚያደርጉሽ። እና እሷን ልጅ ነው ከበር ላይ አውጥተው እንትን ያደረጉት። ይሄን ያህል የሚሄድ ሃይማኖትን የሚያደናቅፉት አሉ። ሰው ነው፣ የተለያየ ስሞች ይፈጥሩላቸዋል። አሁንም የሚያደርጉት ሰዎች ናቸውና ነቢያችን ይሄንን ማድረግ የሚችሉ ከሆነ እንዲያነሱትና እንዲህ አይነቱ ነገር እንዲታረምን፣ ምክንያቱም እሳቸው በነበሩ ጊዜ እያንዳንዱ የሚጠፉ ጥፋቶችን ከስር ከስሩ እንዲታረም ያደርጉ ነበር። ማንንም ሰው በቀላሉ ነበር የሚያገኙት። ግለሰብ እኮ ያገኙ ነበር። ግለሰብ አንድ የማስታውሰው አሁን አንድ አህመድ እንበለው፣ አህመድ የ300 ቀን ቀለብ ሰበሰበ እና የ65 ቀን ቀረው። ነቢያችንን አገኛቸው። መሐመድ ምን እየሰራህ ነው አህመድ ምናምን ሲሉት፣ አይ የ300 ቀን ቤተሰቤን የምቀልበውን ቀለብ ሰብስቤ ጨርሻለሁ፣ አላህ ይመስገን። አሁን የ65 ቀን ቀረኝ፣ እንደው ምን ባደርግ ይመክሩኛል አለ። አሁን ይሄ ለነቢዩ የሚቀርብ ጥያቄ አይደለም፣ የጥጋብ ጥያቄ ነው። የዕለትህን ነው የምትለምነው። አይ በቃ ሂድና አሊን አናግረው አሉት። አሊ የጦር ሚኒስትር ነው፣ የመከላከያ ሚኒስትር ነው። ጂሃድ ሲታወጅ መጀመሪያ ፊት ከፊት የሚሰለፍ ሰውዬ ነው። ሄደ አሊን ሄዶ ሊያናግሩት ቤቱ ሲገቡ አሊ ሚስቱ ቂጣ እየጋገረች ስታወጣ ትኩስ ትኩሱን ትኩስ ትኩሱን ይበላል። አሊ አሉት፣ ምን ያጣድፋል? ለምን እስከሚበርድ አልጠብቅም? አህመድ ነው ሊጠይቅ ሄዶ እስከሚበርድ አላህ ምን እስከሚያዝ ይታወቃልና ነው እስከሚበርድ መጠብቀው ሲል አህመድ ባነነ። ለካ እሱ የ300 ቀን ምናምን ይላል። የዕለቷን ነው ሊባረክልህ የሚገባው። ነቢዩም ሲልኩት ያለ ምክንያት አይደለም እንጂ የ300 ቀን ቀለብ ሰብስቤ ያለሁ 65 ቀን ቀረኝ ቢለው ቢል አሊ ምናልባት ሻምላውን ሊመዝ ይችላል። አውዙ ቢላሂ ብሎ አይደል? ስለዚህ የዕለቱን መባረክ ነው እስልምና። አንድ አሪፍ እና quality ው ነገር ትጸልያለሽ። የሰላት ሰዓት ካለቀ በኋላ እኮ ፈትለክ ወደ ስራ ነው። እዛ ቁጭ ብለሽ አላህ አላህ ማለት ክልክል ነው። ነቢዩ መሐመድ በነበሩ ጊዜ አንዱ አሁን ቤተ እስላም ውስጥ እንትን ይላል። ምንድን ነው የሰውዬ አሉት፣ የአላህ እንትን ተማጽዋች ነው የአላህ እንደዚህ ነው ምናምን ብለው ከአምላክ ጋር አያያዙላቸው። ምን ይበላል? እንደው በቃ ጻድቃን እየሰጡት አምጣልኝ ብትር ነው ያሉት።
ተነስ፣ ከሰላት ካደረስክ በኋላ ሂድ። አባባሉም አለ አይደለ ቁርአን ላይ አላህንም መልክ ግመልንም እሰር እኮ ነው። አላህም ከምር ታምኛለሽ ግመልሽም ታስሪያለሽ። እና አስተምሮታቸው በጣም አስፈላጊም መስረጽም ያለበት ነው። ልጆቻችን የአላህንም መንገድ ቢያውቁ፣ አሁን ከእስልምና ማህበረሰቡ ጋር ስለማወጋ በአግባቡ ቢያውቁ፣ ተሰጧቸውን ቢያውቁ፣ በዓለም ላይ ማዋጣት የሚገባቸውን ቢያውቁ ጥሩ ነው። የነቢዩ መሐመድ እውቀት እኮ all round ነው፣ ጠቅላላ እውቀት ነበራቸው። አሁን መድኃኒት ያውቃሉ። ለምሳሌ ያህል ከጥቁር አዝሙድ ጋር መሰለኝ የተያያዘ የተናገሩት ነገር አሁን ድረስ የሚጠቀስ አለ። እቺ ከሞት በስተቀር ሁሉንም ታድናለች አለ። አሁን ጥቁር አዝሙድ የምድር ጨው ነው የሆነችው እና ብዙ ነው እውቀታቸው። ያን መመርመር አሁን እነ ሁሴን ከድር እኮ ጥረዋል። ብዙ ጊዜውን ያጠፋው Islamic literature ላይ እንደሆነ አውቃለሁ። ጥሩ ነው ያደረግከው ነው ያልኩት። መጻፍ፣ መነበብ፣ መታወቅ አለበት፣ ማህበረሰቡ መስረጽ። ያ ብቻ አይደለም ኢትዮጵያ የሚያስፈልጋት ብዙ ነው፣ ብዙ ነው። ስታስቢ እኔ ዘነበን ስራ አጥ እንዳይሆን፣ እንዳይርበው፣ እንዳይጠማው፣ እንዳይበርደው የማስበውን ያህል ለሌሎች ስራና እድል የምፈጥር ከሆነ ደግሞ ያን ማድረግ አለብኝ ብለሽ ማሰብ ነው። እና ሁላችንም ስንአዋጣ ነው ቤት፣ ህንፃ፣ መስጊድ፣ ቤተክርስቲያን ምን ሆኖ እኛን ወደፊት የሚያራምደንና ተሰጧችንን ጸጋችንን በቅጡ አልተጠቀምንበትም። ሃይማኖቶቻችን ነፃነትን ያምናሉ፣ እውቀትን ይሰብካሉ። ልናቅ ሞክረናል ወይ ነው፣ ራሳችንን አርነት አውጥተናል ወይ ነው። እና ቻሌንጅን ደግሞ እንፈራለን። አንዱ ትልቁ ችግራችን ቻሌንጅን መፍራት ነው። ቶሎ መሸሽ፣ መሄድ፣ መኮብለል ነፃ የመውጣት ያህል ይመስለናል። አይደለም። ይኸው እህቶቻችን እኮ የተባረሩ አይደለ? አሁን ከሳውዲ አረቢያ የሚመጡ ልጆች መሬት ሲስሙ አይተሻል። ልክ እንዳንቺ ሂጃብ አድርገው የመጡ ልጆች ምን አይነት ሲኦል ውስጥ እንደነበሩ ነው የሚያሳይሽ። እና ያንን ለማስቀረት እዚሁ ገነትን እንስራት፣ እዚሁ የምትመችን ኢትዮጵያ እንፍጠር። ያንን ነው እኔ ማድረግ አለብኝ ብዬ የምገምተው። አሁን ከአንድ ንባቤ ጋር ላያይዝልሽ፣ አበበ ቢቂላ ላይ አንብቤያለሁኝ። አንድ መጽሐፍ ነው፣ Barefoot Runner ነው የሚለው። አሪፍ ነው ቢሆንም የ western ም እሾክም ምንም ነገር አለበት። አንዷ ግን ሁሌም የምትጠቀስ ናት። አበበ ቢቂላ ሁለት ጊዜ ኦሎምፒክ አሸንፏል። ከዛ በኋላም ጸጋው አለው፣ የሀገር ግርማ ሞገስ ነው። ግን እግሩን ከተመታ በኋላ ዊልቸር ላይ ውሎ 65 ዓመተ ምህረት አብዮት ሲፈነዳ አሰልጣኙ በቃ አሁን ከዚህ በኋላ እዚህ ምን ትሰራለህ እንኮብልል ይለዋል። እንኮብልል ሲለው አገሬስ ነው ያለው። አበበ መሄዱ ግርማውም ነው የሚሄደው፣ ኢትዮጵያን ያጎላታል። አበበ ግን ያን አላረገውም። እኔ አበበን እዛ ጋር ከበርኩት። 53 ዓመተ ምህረት መፈንቅለ መንግስት ሲካሄድ ሯጩ የት ነው ያለው ነው መንግስቱ አይለ መንግስቱ ነዋይ በቁጥጥር ስር ሆኗል ይለዋል። ወንድምየው ከኛ ጋር ነው፣ አመፅ ውስጥ አለበት ማለት ነው። ጃንሆይ ሲመጡ መጀመሪያ ከጠየቋቸው ሰዎች መካከል አንዱ አበበ ቢቂላስ ነው ያሉት። አየሽ ትልቅነቱን። እንዲህ ሀገር የጠበቁ ሰዎች አሉ። ለእኔ ትልቅ ግርማዎቻችን ናቸው። ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ ሌሎች ሯጮቻችን ግርማዎቻችን ናቸው። ደራሲዎቻችን፣ ፈላስፎቻችን፣ የሃይማኖት መሪዎቻችን ምን ግርማዎቻችን ናቸው። መሸሽ ሳይሆን እዚሁ ጡቡን ሰርተን እነዛ ልጆች እንደ ቤተ መቅደስ የሳሙትን መሬት የሚያስፈልጉን ነገር እንዲያፈሩልን ማድረግ መቻል አለብን። ሰፊ ነው እና ይሄንን ከእስልምናችን ጋር ይሄንን ከክርስትናችን ጋር አያይዘን ሩቅ ተመልካች ትውልድ መፍጠር መቻል አለብን ብዬ አምናለሁ።
ምን አስተላልፋለሁ እንግዲህ እኔ ሰላም፣ ፍቅር፣ አንድነት፣ መከባበር ይስጠን ነው ምለው። ሌላ ምንም ማለት ነው።
ሀገራችንን ሰላም ያድርግልን። እኛንም የተረጋጋን ሰላማዊ የሆንን የምንፋቀር ያድርገን። አመሰግናለሁ።
የሌላው እምነት ተከታይ የሌላውን እምነት ተከታይ ከመጎንተል ከጨዋነቱ፣ ከትህትናው፣ ከበጎነቱ ይማር። የራሱን የበጎነትና የፍቅር ስራ ይስራ።
ሰለላሁ ዐለይሂ ወሰለም ነው የሚባለው አይደል? በሳቸው ላይ ሰላም ይስፈን። ማስተዋል፣ መመርመር፣ ማወቅ፣ መመካከርና ጽናታችንን ብረት የምናደርግበት ጊዜ ይሆንልን።